ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ ቤተሰብ፣ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። እንኳን ደህና መጣችሁ። ዛሬ እንግዲህ በተጨማሪ ይዤላችሁ የመጣሁትኝ አንድ ያው በትዝብት መልክ የያዝኩትን አንድ ነገር ላካፍላችሁ ነው። Like እኔ ታዝቤ እዛ ጋር ተመልክቼው ለምን ሰው ጋርስ ይቀራል የሚለውን ነገር ለማካፈል ነው። እና አንዳንዴ ብዙዎቻችን፣ በነገራችን ላይ እኔ ከዚህም ቀደምም ተናግሬያለሁ፣ አሁንም ተናግሬያለሁኝ። ማንኛውም ሰው በሚመለከተው መልኩ ወይም እሱን ያገባኛል በሚለው መልኩ እምነቱን ማካሄድ ማመን መብት አለው። ያ የግላዊ መብቱ ነው። ነገር ግን cheat በማድረግ፣ በማጭበርበር፣ ሰውን በማታለል ላይ ያሉ ሰዎችን ደግሞ እነሱን ማጋለጥ ከምንም ጋር አይገናኝም። ስለዚህ እንደዚህ አይነት ነገሮችን ደግሞ እዚህ ጋር ባቀርብላችሁ ከምንም ነገር ጋር እንዳታያይዙት በዚህ አጋጣሚ እጠይቃለሁ። ለሁሉም እምነት ተከታዮች ከበሬታ አለኝ። ሰውን በማጭበርበር ላይ የዘመቱ ሰዎች ላይ ብቻ ነው። በነገራችን ላይ አሁን በመቼ ዕለት ነው? አሁን በቅርብ ቀን፣ no፣ ትላንትና አንድ post አየሁኝ ፌስቡክ ላይ። እና ያ ፌስቡክ ላይ ያለ post በጣም በሚገርም ሁኔታ በጣም ብዙ comment ኦች አሉ። ትላንትና ነው ገና። በጣም ብዙ ሺህ share አለው። በጣም ብዙ ሺህ like አለው። በጣም ብዙ ሺህ አሜኖች አሉት። አሜን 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 አሜን፣ ለእሱ የሚሳነው ነገር የለም እየተባለ በጣም ብዙ እንትኖች አሉ። እስከ መቼ ድረስ ሰዎች እንደዚህ እንሸውዳለን? እስከ መቼ miracle እየተባለ? እውነት ከ social media ሙሉ ለሙሉ እርቃችሁ ከሆነ በቃ በጣም ትሸወዳላችሁ። ግን social media ው ላይ እስካላችሁ ድረስ ግን ነገሮችን በሙሉ ጠንቅቃችሁ ታገኙታላችሁ። ልጋብዛችሁ፣ ትላንትና የተላለፈው ነገር ቪዲዮ እንግዲህ ማነው ፌስቡክ ላይ ትላንትና ነው የውላችሁ፣ አንድ ቀን ነው የሚለው። እና Prophet ቃሌብ፣ አዎ Prophet ቃሌብ ምናምን እንደዛ ነው እና የፖስተው ለእግዚአብሔር የሚሳነው ነገር የለም የሚል ነው። እና almost እዚህ ጋር እንደምትመለከቱት እንግዲህ 208 share አለው፣ 22,000 view እና 156 አሜኖች አሉት። አሜን ለእግዚአብሔር ለኢየሱስ የሚሳነው፣ of course ለኢየሱስም ለእግዚአብሔር ለፈጣሪ የሚሳነው ነገር የለም፣ ምንም የለም። በስሙ ብዙ ነገሮችን ማድረግ ይቻላል። ነገር ግን እንደዚህ አይነት የማጭበርበር እንትኖችን እዚህ ጋር ልብ ብላችሁ ተመልከቱት። ይህችን ልጅ እንግዲህ እሱ ይሄንን ነው የፖሰተልን። እዚህ ጋር እጇ እንደምትመለከቱት በጣም ተሸብሽቧል፣ ወደ ላይ ገብቷል። ይሄ እንትኗ የተሰበሰበ ነው አጥንቷ። እና እዚህ ጋር እንግዲህ miracle ሊካሄድ ነው። እዚህ ጋር የተለየ ፈውስ ሊካሄድ ነው። በደንብ ትኩረት ሰጣችሁ እንድታዩልኝ የምፈልገው ነገር ይቺ ልጅ የለበሰችውን አልባሳቶች እና ይሄ ፈውስ የሚካሄድበትን ቦታ ልብ ብላችሁ ቤት እንትኑን ሜዳውን ያሉትን ሰዎች ልብ ብላችሁ ተመልከቱ። እንግዲህ እዚህ ጋር እጆቿ ያው extend እየተዘረጋ ነው ያለው።
Okay፣ እንግዲህ ልጅቷ እጇ ተፈውሷል። እጇ ተዘረጋ። ያሉበትን ቦታ ይዩት፣ ሜዳ ላይ ነው። See፣ ያሉበት አካባቢን ተመልከቱት። ሜዳ ላይ ናቸው ያሉት በሙሉ። እዚህ ጋር ተመልከቱት፣ እንዳሉ ሜዳ ላይ ናቸው ያሉት። መልካም፣ እግዚአብሔር ይመስገን። እንግዲህ ተፈወሰች እህታችን፣ በጣም ደስ ይላል። እና እውነት ነው፣ ያው በእግዚአብሔር ስም እንግዲህ ቃሉን ጠርቶ በፈጣሪ ስም የማይፈወስ የለም፣ ይዳናል፣ ይፈወሳል። ድራማ ሲሆን ግን ያው መያዝ አይቀርም። ምንጊዜም በሰዎች ላይ game ስትጫወቱ፣ ድራማ ስትጫወቱ የሆነ time ላይ መጋለጥ አይቀርም። አሁንም እዛ ጋር እንግዲህ ትላንትና በኢየሱስ በተአምር miracle እንደዚህ ተሰራ ተብሎ ይህንን ቪዲዮ share አደረገው። Prophet ማን ነው አላውቀውም ስሙን እባካችሁ አልያዝኩትኝም። እሱ እንደዛ እንትን አደረገው። እስቲ ይህንን ለምን እንደዚህ እንዳልኩኝ እስቲ ቀጣዩን ቪዲዮ ልጋብዛችሁና ተመልከቱት። እንግዲህ ይህች ልጅ ራሷ ነች። Okay፣ እዛ ጋር የተመለከታችኋት እጇ ተሰብስቦ ያለው፣ አሁንም እዚህ ጋር እጇ ተሰብስቧል ያለው፣ እጇ ተሰብስቧል። ያለችበትን ቦታ ተመልከቱት፣ የት እንዳለች። እዚህ ጋር አዳራሽ ውስጥ ነች፣ እዛ ጋር ደግሞ ሜዳ ላይ ነች። ሁሉም ቦታ ትሸበሸባለች። ጥሩ talent አላት ልጅቷ። See፣ ይሄ ሜዳው ነው። Look፣ ይሄ ሜዳ ላይ ነው። ይሄ ደግሞ አዳራሽ ውስጥ ነው። እንግዲህ እየተቀባበሉ ተአምር ሰራንባት እያሉ የሚያሳዩት ልጅ፣ ይሄ እንግዲህ እጇ አጥንቷ የደቀቀ ነው። ስለዚህ ይሄን እጇ ወደ ውስጥ ይሰበሰባል። እነሱ ያው እንዲህ እንዲህ ያለ ድራማ ይሰራል። እጇን እሷ እንደለመደችው እየዘረጋች ትሄዳለች። See፣ ይሄ ይኸውላችሁ ልብ ብላችሁ ተመልከቱት። ይሄ አዳራሽ ውስጥ ነው። ራሷ ሴትዮ ነች። የተቀመጡ ሰዎች ናቸው እዚህ ጋር ያሉት፣ ጠቅላላ አዳራሽ ውስጥ ተቀምጠው ነው ያሉት። እዛ ጋር ደግሞ ሜዳ ላይ ቆመው ነው ያሉት። ይሄ ነው ሜዳው። ይሄ ደግሞ የአዳራሽ፣ ተመሳሳይ ልጅ ላይ ተመሳሳይ ፈውስ። ይሄ ሜዳ ላይ ነው። ተመልከቱ፣ አንድ አይነት። ይኸው አዳራሽ ውስጥ ደግሞ እየተዘረጋ ነው እጇ። ሁለቱም ላይ ይታጠፋል፣ ተዘርግቷል። ፓ ዘረጋው እሷ እያለ ነው። ሙያውን፣ ስልጠናውን፣ ችሎታውን እያሳየ ነው። እዚህ ጋር ያሉትን ሰዎች እና እዛ ጋር ያሉትን ሰዎች፣ ይህች ልጅ የቱ ጋር ነው ፈውስ ያገኘችው? የቱ ጋር ነው የተፈወሰችው? እኔ ገብቷቸዋል። ህዝብ ላይ ለምን ይጫወታሉ ነው እነዚህ ሰዎች የሚጫወቱት game። ሰው እስካልነቃ ድረስ እንግዲህ ብዙ ሰዎችን ይዘው ገደል እየገቡ ነው። Dramatic የሆነ የሚሰሩት ይሄ የ miracle የፈውስ ምናምን ነገሮችን game ኣቸውን ህዝቡ በአግባቡ ካላወቀ ብዙ ሰዎችን ይዘው ገደል እየገቡ ነው። Okay፣ የኛው ጋርም ደግሞ ልውሰዳችሁ። ትናንትና ስመለከት የነበረው አንድ post ደግሞ ላሳያችሁ። እዚህም ላይ ልብ ብላችሁ ተመልከቱ። ከእናንተ የሚጠበቀው እንግዲህ ምንጊዜም ልብ ብላችሁ መመልከት ብቻ ነው። ይሄን እጋብዛችኋለሁ።
ምን ሆና ነው እሷ?
15 ዓመት ሁሉ ጆሮ አይሰማትም።
የትኛው?
ይሄ ሁለቱም ያማታል።
አይሰማም።
አዎ።
ይስማ፣ እስኪ ይስማ በሉ።
Okay፣ ልብ ብላችሁ እያዳመጣችሁት ለ15 ዓመት ጆሮዋ አይሰማም። የትኛው ጆሮዋ? ሁለቱም ጆሮዋ። አልተሳሳትኩም አይደል?
ልብ ብሏችሁ እንድታዳምጡ ስለምፈልግ ነው።
እሷ
15 ዓመት ሁሉ ጆሮ አይሰማትም።
የትኛው?
ይሄ ሁለቱም ያማታል።
አይሰማም።
አዎ።
ሁለቱም አይሰማም። Okay፣ እንግዲህ እዚህ ጋር ያው ተአምር ሊፈጠር ነው። እንግዲህ ሁለቱ ጆሮቿ ፈውስ ሊደረግላቸው ነው። አሜን እያልን ሁላችንም እንድንቀበል አብረን እንቆይ።
ይስማ፣ እስኪ ይስማ በሉ። ነይ ውሃችሁን ከፍ አድርጉ። በዚህ ውሃ ላይ ጸልያለሁ። 2015 እርግማን አብሯቸው አይሻገር።
አሜን እያላችሁ ሁላችሁ።
ሰባት ጊዜ ከፍ አድርጉ። የኢየሱስ ደም በሉ።
ምናልባት ካልተመለከታችሁ፣ ልብ ካላላችሁ ወደኋላ መለስ አደርግላችኋለሁ ቪዲዮውን። እንግዲህ ይህች ልጅ ሁለት ጆሮዋ ለስንት ዓመት ነው? ረጅም 5 ዓመት ነው ያለው፣ 7 ዓመት ነው ያለው። ለ7 ዓመት ጆሮዋ አይሰማም። አሁን ግን ሰባት ጊዜ ሁላችሁም አንድ ላይ እጃችሁን ከፍ አድርጋችሁ በሉ ሲባል እሷ እጇን አንስታ የኢየሱስ ደም ሲል እሷም ተቀብላ የኢየሱስ ደም የምትለው በየትኛው ጆሮዋ ሰምታ ነው? የትኛው ጆሮዋ ነው ይህንን ጥሪውን ያሰማት? ልብ ብላችሁ ተመልከቱ። እቀጥልላችኋለሁ ቪዲዮውን። እሱ ሰባት ጊዜ እንደዚህ ይህንን በሉ ሲል እንግዲህ እጇን አሻሽታ፣ ይኸው zoom አድርጌላችኋለሁ። እጇን አሻሽታ እጇ ላይ ማየት ትችላላችሁ። Action ኑን ልክ ከቃሉ ጋር እኩል እንደዚህ እንደምትል ማለት ነው። የኢየሱስ ደም ሲል የኢየሱስ ደም ትላለች። ልብ ብላችሁ ይዋት።
ሰባት ጊዜ ከፍ አድርጉ። የኢየሱስ ደም በሉ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ከፍ።
እኔ እንግዲህ ያው እነዚህ ሰዎች ያው በሳቅ ሊገሉን ነው አላማቸው። እኔ ለማንኛውም ልል የምችለው ነገር እባካችሁን ህዝብ መሸወድ ይብቃ። እንደዚህ አይነት ድራማ ለእውነታው ትክክለኛ የእምነት ሰባኪዎች አሉ፣ በትክክል እምነቱን የሚሰብኩ፣ በእነሱ ላይ እኔ ምንም ችግር የለብኝም። እነዚህ ሰዎች ድራማ የሚጫወቱ ሰዎች ግን እስከ መቼ ሰው ላይ game ትጫወታላችሁ? እስከ መቼ ህዝቡ ላይ ሰውን ድራማ እያስጠናችሁ እየመጣችሁ፣ እነዛ ሰዎች ደግሞ ሙሉ ለሙሉ character ኡን አይወጡትም። በጣም የሚያናድደው ነገር አይወጡትም። ምንም ቢሆን የሆነች ነገር miss ያደርጋሉ። በጣም በሚገርማችሁ ሁኔታ በቃ ምክንያቱም እውነት አይደለማ፣ ትክክለኛ ነገር ስላልሆነ ይያዛሉ። የሆነች point ላይ ይያዛሉ። እና please በህዝቡ ላይ መጫወታችሁን ተዉ። በቃ እንግዲህ እናንተም ጆሮ ሳይኖራችሁ ዝም ብላችሁ እየተተለተላችሁ የምትሄዱበት ከሆነ ምንም ማድረግ አልችልም። ለማንኛውም ሰላማችሁ ይብዛልኝ። እነዚህ ሰዎች እውነቴን ነው የምላችሁ የማገኛቸውንም ሌሎችንም ነገሮችን እኔ ከማቅረብ ወደኋላ አልልም፣ አሁንም ቢሆንም ማለት ነው። ምክንያቱም ህዝቡን እያታለሉ እየሸወዱ ነው። ለማንኛውም subscribe፣ share፣ like ማድረጋችሁ እንዳትረሱ። ለሌሎችም ይህንን መልእክት አድርሱልኝ። Especially ደግሞ ለ prophet ኦቹ ለእነሱ አድርሱልኝ። ሰላም ቆዩልኝ።